ትውልዱን ተናጠቅ። እየሄድክ ኢየሱስ ይወዳል፣ ማንም አይወደኝ ብሎ ተስፋ የቆረጠ ወጣት ስንት አለ። በስንት ጭንቀት ውስጥ ራሱን የሚያጠፋ፣ በየቀኑ በርኩሰት በዝሙት ውስጥ ያለ፣ ይሄንን ወጣት ኢየሱስ ይወዳል አትልም? 300ና 400,000 ወጣት እጅ ላይ ሲገባ ጠዋፍ አስበርተህ ተዋህዶ ዘላለም ትኑር። ወንጌል አይደለም ይሄ፣ ወንጌል አይደለም። እንደዚህ አይነት ወንጌል ኖሮም አያውቅም። ወንጌል ኢየሱስ ይወዳል ብለህ መጀመር ነው። በብዙ ስጋ ድካም ውስጥ ያለን ስንት ስንት ሚሊዮን ወጣት ነው ያለው። አታናግሩን እንጂ ቶሎ አንናገርም። ስንናገር አመት ነው የምታወሩበት። 9 ወር ትናገራለህ። አንድ ነገር ጣል ስናደርግ 58 ቪዲዮ ትሰራለህ። ይታሰር፣ በዚህ ግባ ትላለህ። ቶሎ አንናገርም። የተናገርን ቀን ታለቅሳለህ። ተው። Actually ከአንተ ጋር ከጎረምሳው ጋር አፍላፊ አንሄድም። እንደዚህ አይነት እብሪት ግን ይቅርባችሁ። ለወንድሞቻችሁ፣ አጠገባችሁ ላሉ follow ለሚያደርጓችሁ ወንጌል ስበኩ፣ ወንጌል ስበኩ። የነካን ወንጌል እንዲነካቸው ነው የምፈልገው እኔ። ስንት ስንት ጉድ ውስጥ የነበርን ሰዎች አለ ወንጌል መጽሐፍ ቅዱስ ይዘን መሀል ቦሌ ላይ እንዴት እኮ በራሴ እንደምገረም እኔ ጌታ። እሑድ እሑድ ብታይ መሀል ቦሌ ላይ ነጭ Bible ነው ይዤ የምሄደው፣ ደግሞ ከሩቅ እንዲታይ ሆን ብዬ። ትላንት ጠርሙስ ይዤ የምታቀኝ ዓለም Bible ይዤ እንድታይ ስለምፈልግ ደስ ነው የሚለኝ። ጌታ በጣም ነው ደስ የሚለኝ። እኔ Bible ይዤ መሀል ከተማ ላይ walk ሳረግ እንዴት እንደምኮራ። ይሄ የሆነው ድንገት ሳናስብ ጠላት ለሆነው ቤተ እምነት ውስጥ ጠላት ለሆነው እምነት ድንገት ጌታ ነክቶን ይሄው ቁጭ አለን፣ ቁጭ አለን። ግማሹ ስንት ነገር ሲል መሰለ። በእናትህ ጌታ ይባረክ። በእውነት እንዳልክ ነው። አዎ አንድ ወር ጠብቁት፣ እንዳልክ ነው። አዎ 2 ወር ጠብቁት አለና ልክ ስልችት ስል ቀጥ ስትል ስድብ የአገር እኔስ እንዴት እንደምወድ እንዴት እንደሚያጸናኝ አውቃለሁ። ሳታስቡ ችግኙ እንዲያድግ ፍግ እየጨመራችሁ ነው። አንዳንዶቻችሁ በጣም ሳታስቡ ችግኙ እንዲያድግ ፍሬ እንዲያፈራ ውሃ እያጠጣችሁት ነው። ማዳበሪያ እየሰጣችሁት ነው አንዳንዶቻችሁ። ይሄ ወንጌል ይባላል። ተዋወቁት። እርግማን መዓት ስታዘንብ ኤርሚያስ አንድ ቀን ኤፍሬምን በየፎቶ እየገባ ስትሞልጭ ኢየሱስ የሚልህ በጣም ያንተ ስድብ መተዳደሪያው ስለሆነ አይደለም፣ የተቀዳበት ምንጭ መልሶስ መስደብ ስለማያውቅ ነው። ተዋወቁት። ይሄ ነው እኛ የምናመልከውን ኢየሱስ ይሄ ነው፣ ይሄ ነው። እንኳን እናንተን እኛን ወዶናል ኢየሱስ። በእውነት እንዲህ ነው የምለው። ሁሌም ራብት ያደረገ ሰው በቃ በጣም ከጀርባዬ በጣም ብዙ ጊዜ attack ያደረገኝን ሰው በአካል አገኘሁት ጌታን ከተቀበልኩ በኋላ እና አየሁትና ሊጠቃ የሚችል ቦታ በቃ ብችል በስጋ እንደዚህ ባስብ ላጠቃው የምችለው ቦታ ላይ አገኘሁትና ትዝ ሲለኝ ኢየሱስ ለካ ለሱ ሞቷል። ተናግሬያለሁ ከዚህ በፊት፣ ሳሚ ይባላል። ትዝ ሲለኝ ኢየሱስ ለሳሙኤልም ነው የሞተው። አይገርምም? እንኳን ለእናንተን አልኩኝ እኮ እኛን ይወዳል ኢየሱስ፣ ወዶናል። ደግሞ ሁሌም ነው የምናገረው በእውነት ኢየሱስ ይባላል፣ ይወዳችኋል። አሁን የምናገረው በጣም ሃይማኖተኛ ነኝ ለሚለው አይደለም። በስጋ ድካም ውስጥ ያላችሁ፣ በተለያየ ነገር ውስጥ ያላችሁ፣ ዛሬ ቅዳሜ ነው፣ ይሄው ወጡ ቅዳሜ ነው፣ በቀቤ ነው ተብሎ ይሄው ከተማው እብድ ነው የሚመስለው። ቅድም አጋጣሚ አዲስ ቤተክርስቲያን site የሚሰራበት ቦታ ሄጄን መሀል ቦሌ አትላስ ነው፣ እብድ ነው ከተማው። በቃ የእብድ በቃ እግዚአብሔር ኢትዮጵያ ከሚባል ምድር ላይ እንደዚህ አይነት እርኩሰትን አንድ ቀን ነቅሎ ያወጣል። ይሄም የሚሆነው በወንጌል ነው። ወንጌል መንገድ ላይ ተሰበከ።